ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ አማኑኤል ነው። አማኑኤል በበለተ ቀኑ በያላችሁበት ይጠብቃችሁ ቤተሰብ። ዛሬ ደግሞ የመጣሁት ቤተሰብ ትላንትና በእውነት በጣም የተበሳጨሁበት ሁላችሁንም ያናደደ እኔማ እስከ መሳደብ ደረጃ በ comment የደረስኩበትን ቪዲዮ በጣም ስለተበሳጨሁበት እንዴት እንደዚህ ይደረጋል? በእውነት እኔ comment ራሱ ሳነብ ማለት ነው ገብቼ ብዙዎቻችሁ ተቆጥታችኋል፣ ብዙዎቻችሁ ተበሳጭታችሁበታል። የማይደረግ ነገር ነው። ይሄም ደግሞ አሚር ከእመቤት ካሳ ጋር የሚሰራው ልጅ እመቤት ካሳን እንዴት አድርጎ prank እንዳደረጋት እራሷን እስከምትስት ድረስ faint እስከምታደርግ ድረስ በዛ ላይ ደግሞ መቆየቱ faint እንኳን አድርጋ እንደዛ ድፍት ብላ ሶፋው ላይ ተኝታ ዝም ብሎ ይቀርጻል፣ ቪዲዮ ይሰራል። ቢያንስ እህቷ እንኳን ቪዲዮን አቋርጣ አላነሳቻትም። በእውነት በጣም ነው የተናደድኩት፣ እጅግ በጣም በጣም በጣም። እሷ ጥሩ ሰው ስለሆነች፣ እሷ የዋህ ሰው ስለሆነች ሁሉን ነገር ለእግዚአብሔር ትታ ያውም እሱን አንተ እንደዚህ አታደርግም ብላ እሱን እየተከራከረች እሱ ግን እንደዛ ድፍት ብላ እዛ ሶፋው ላይ በእውነት በጣም ነው ያሳዘነኝ። እውነት ተሳድብ ያለው comment ጽፍ ያለው እና እንደዚህ ያኔ ወጥ የሆነ ነገር prank እየተባለ የሰውን ሕይወት እስከ ማቋረጥ ድረስ ሰውን እንደዚህ እስከ ማስደንገጥ ድረስ የሚሰራ ነገሮችን አይደለም ያ prank የሚደረገው ሰውዬ ወይ ሴት ይቅርና እኛ ተመልካችን በጣም ያበሳጫል። እኛ ተመልካችን መጥፎ ስድብ እንድንሳደብ፣ ክፉ ነገር እንድንናገር የሚያደርግ አንዳንድ መጥፎ prank አለ እና ትላንትና ይሄ አሚር የሚባል ሰውዬ የሰራው prank በእውነት እኔ አስቆጥቶኛል። ጌታን ነው የምላችሁ። ይሄኔ ሌላ ሰው ቢሆን ኖሮ ያ የሚንተከተከውን ጀበና አንስታ አናቱ ላይ ነበር የምታፈርጥበት። በእውነት እንዴት እንደዚህ ይደረጋል? ይሄ የህይወት ጉዳይ ነው። እውነት የህይወት ጉዳይ ነው። እሷ ደፋ ቀና የምትለው ቤተሰብ አላት፣ ልጅ አላት። አባት የሌለው ልጅ ነው የምታሳድገው። ይሄ ብቻ ሳይሆን ደግሞ ሴት ልጅ በጣም ብዙ ሀሳብ አለባት። ስላገባችና ስለወለደች ሳይሆን እንዲሁ ባለትዳርም ባትሆን ልጅም ባይኖራት ሴት ልጅ በጣም ብዙ ሀሳብ አለባት። በዛ ሀሳብ ላይ ተጨምሮ ደግሞ እንደዚህ አይነት የሚያስደነግጥና ለህይወት መጥፊያ ጠንቅ የሆነ prank ሲደረግ ደግሞ በጣም ነው የሚያስጠላው። በእውነት በጣም ያስጠላል። እሱ እሺ ይሁን፣ ግን እህቷ ራሱ እያወቀች prank መሆኑን እንደዛ ድፍት ብላ ስታያት አቋርጣ እንኳን አላነሳቻትም። ባይቀረጽ ቢቀርስ እንደገና ደግሞ እንደዚህ አይነት prank ቤተሰብ ቢቀርስ፣ በእውነት ነው የምላችሁ እኮ ጌታ በስመ አብ ወወልድ ወመንፈስ ቅዱስ። ይሄ እኮ የህይወት ጉዳይ ነው ቤተሰብ፣ ይሄ የህይወት ጉዳይ ነው። እንደዛ ድፍት እንዳለች ውሃ ረጭቶ ምናምን እንደዛ ተርበትብቶ ከሚያነሳ የሚያደርገውን ነገር አስተውሎ አስቦ ይሄ ለ prank ይመጥናሉ ብሎ እንትን ማለት ነበረበት። ሌላ ሰው ቢሆን ግን ምን ሲሆን አሰብከው ይሄንን ነገር እንዴት እንደዚህ ልታደርግ ቻልክ ብሎ ብዙ ደረጃ የሚዳረስ ሰው ነበረ። እሷ ግን ነገሮቿን ለእግዚአብሔር ለመብርሃን ሁሌም ከአንደበቷ የማትጠፋ ድንግል ማርያም ለእሷ ስለተወችው ነገሩን እንደውም አንተ አታደርገውም እያለች እሱ ስትከራከር ነበረ። እና ሌላ ሰው ቢሆን ሕግ ደረጃ ሁሉ ነበር የሚዳረሰው። በእውነት ቤተሰብ እንዴ ምን ጉድ ነው በክርስቶስ! እንደዚህ አይነት prank እንደ ቢጠፋ ቢጠፋ prank ቢጠፋ ቢጠፋ ቤተሰብ እንደዚህ አይነት prank ይደረጋል? እንደዚህ የወረደ prank ራስን እስከሚያስት ድረስ ላይ ደግሞ ድፍት ብላ እዛ ከእንትኑ ላይ ሶፋው ላይ ተደፍታ ይቀርጻል። እሜ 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 ይላል። በእውነት በጣም ነው ያናደደኝ። እንደዚህ አይነት ተልካሻ prank በህይወት ዘመኔ አይቼ አላቅም፣ ሰምቼም አላቅም። በጣም ትልቅ ጥፋት ነው ያጠፋው። በጣም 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 ትልቅ ጥፋት። በዝናብ እየተቀጠቀጠ የሄደው ያ ሁሉ ዶፍ እየወረደበት በጨለማ እየሄደው የዚች ልጅ ህይወት ሊያበላሽ ነው እንዴ? ድፍት ብላ ብትቀርስ? በመሀል እኮ በድንጋጤ ሞት የሚባልም ነገር አለ። ምክንያቱም ሰው የማትጠብቁት ሰው መጥቶ እኔ ነኝ እንደዚህ አይነት ነገር ያደረግኩብሽ ቢል ይሄ የህይወት ጉዳይ ነው አደል? ቤተሰብ የህይወት ጉዳይ ነው እና ይሄ ሞት ደረጃም ያደርሳል። በእውነት ነው የምላችሁ ቤተሰብ፣ ሞት ደረጃ ያደርሳል ይሄ ነገር እና ጥሩ አይደለም። እሱ prank አደረግኩ ብሎ ነው፣ ግን የ prank ም አይነት አለው ቤተሰብ፣ የ prank ም ቤተሰብ አይነት አለው። እኛንም ያበሳጨን መጥፎና እንደ ውርድ ያለ ይሄ ክፉ prank ነው። ጌታን ነው የምላችሁ። በጣም ነው ያበሳጨኝ። እኔ ትናንትና እንደውም ደጋግሜ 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 ነው ጽፌ የተሳደብኩት። እግዚአብሔር ይቅር ይበለኝ። ግን አንዳንድ ወጥ የሆነ prank እየሰሩ አንዳንድ YouTuber ኦች ራሱ ኦዲየንስን ተመልካችን ክፉ ነገር ያናግራሉ እና ጥሩ አይደለም ይሄ። ሲጀመር prank መመረጥ አለበት። ይሄ የህይወት ጉዳይ ነው። እች ልጅ ደፋ ቀና የምትለው ልጅ አላት። ልጇ ደግሞ ያለ እሷ ማንም የለውም። እሱን ለማሳደግ ቤተሰብ ለመርዳት ደፋ ቀና ትላለች እች ልጅ አደል ቤተሰብ። እና prank ሲደረግ አስቦ ተመዝኖ መሆን የለበትም ነው ወይስ እንዳመጣላቸው የዩቱብን ብር ብቻ ለመብላትና ለመሰብሰብ ያልሆነ prank እየተደረገ በህይወት ጉዳይ ውስጥ እየተገባ የሰውን ኑሮ ማመሰቃቀል፣ የሰውን ህይወት ማበላሸት። ትናንት faint እንደሰራች አሁን ድፍት ብላ ብትቀርስ ከልጇ ላይ ይች ልጅ በእውነት እንዴ! በስመ አብ ወወልድ ወመንፈስ ቅዱስ። እርግጠኛ ነኝ የጻፍኩትን comment ያነበዋል። የራሱ ጉዳይ ነው። እኔ አጥረግርጌ ሰድቤዋለሁ። በእውነት ነው የምላችሁ፣ አጥረግርጌ ሰድቤዋለሁ። እውነት እንዴ ነችና፣ በስመ አብ ወወልድ ወመንፈስ ቅዱስ። ተደርጎ የማይታወቅ ያውም የህይወት ጉዳይ እመብርሃን ባትረዳት እውነት ጠባቂ መልአኳ ካጠገቧ ባይሆን ያ መድኃኒት የተሰራው እንዳለችው የእመቤቴ ታምር ባይኖርበት እችን ልጅ በቃ አሳብዶ ልጇን እንዳታሳድግ መና አስቀርቶ ለማኖር ነበረ። ግን የእግዚአብሔሩ ይበልጣል፣ የእግዚአብሔር ይበልጣል። እንደተናገረችው እመብርሃን ታምሯን ገልጻ አድናታለች አይደል እንዴ? ያንን ቁስል መቀስቀስ ደግሞ ምን ይባላል? እች እኮ ቁስሏን ተሸክማ እኮ ነው ያለችው በሆዷ። ምን አርጌ ነው ይህን ያህል እንደዚህ ሊጎዱኝ የፈለጉት እያለች የማይረሳ ነገር ነው። ቀን በቀን የምታንሰለስለው ነገር ነው ይሄ ነገር ማለት ነው። እሱ ደግሞ መጥቶ በዛ በእጥፍ ጨረቃ በሌሊት እኔ ነኝ ይሄንን ያደረግኩሽ ብሎ ሲናገር ቤተሰብ አስባችሁታል? እናንተ ብትሆኑ በእመቤት ቦታ ምን ነበረ የምታደርጉት? እናንተ ብትሆኑ እንዴት ነበረ የምትሆኑት? እኔ በጣም ተናድጄ በእውነት በጣም ተናድጄ በቃ እንደው ልገልጸው እንኳን የማልችለውን መጥፎ ስድብ ነው የሰደብኩት። ጉዳዩ ነው ደግሞ ይገባዋል። ማሰብ ነበረበት መጀመሪያ ተምዘግዝጎ ከሚመጣ መጀመሪያ ማሰብ ነበረበት። ይሄንን ባደርግ ይቺ ልጅ ይከፋታል ወይ፣ ይሄንን ባደርግ ትቀየመኛለች ወይ ብሎ ማሰብ ነበረበት። ግን ይችን ብሯን የዩቱቧን ብር ፈልጎ ብቻ መጥቶ የልጅቷን ሕይወት ሊያመሰቃቅል ነበረ። ትልቅ ብልግና ነው እውነት ቤተሰብ። እኔ የተሰማኝን ስሜት እርግጠኛ ነኝ እናንተም ተሰምቷችኋል። እኔ በጣም ነው ያዘንኩበት፣ በጣም ነው የተሰማኝ። ፈጽሞ እንደዚህ አይነት prank ባይደረግ በጣም ደስተኛ ነኝ ቤተሰብ። እውነቴን ነው የምነግራችሁ። እውነት ይሄ የ prank ም አይነት አለው። እንደ ትላንትናው አይነት መጥፎና ክፉ prank እኔ አይቼ አላቅም። እና አንዳንድ እንደዚህ ወጣ ያለ የማይደረግ prank የምትሰሩ እህት ወንድሞች እውነት ተገቢ አይደለም። እኛንም ክፉ ነገር እያናገራችሁን ነው። ስለዚህ ጥንቃቄ መደረግ አለበት ነው ምለው። በጣም ነው የማመሰግነው ቤተሰብ። Subscribe እያደረጋችሁ አበረታቱኝ፣ like ም አድርጉልኝ ቤተሰብ፣ አበረታቱኝ፣ subscribe አድርጉኝ። በጣም አመሰግናለሁ። በጣም ነው የማከብራችሁ መወዳችሁ። እግዚአብሔር ያክብራችሁ፣ እግዚአብሔር ይጠብቃችሁ። ቻው ቤተሰብ፣ ሰላም ሁኑልኝ።